በርካታ ዘፈኖቹ እንዲሁም በግጥም ደራሲነቱ ዝናን ያተረፈው ጌትሽ ማሞ የዘፈን ዓለምን በመተው ወደ ክርስትና እምነት ማለትም የወንጌላውያን
እግዚአብሔር ከየት ሰውን እንደሚያይ፣ ከየት እንደሚያነሳ።
ቢውል በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም። ይሄ
ስለማይነገር ስጦታው።
እኔ በ90ዎቹ ሳንፎርድ፣ እኔ በ2025 ሳንፎርድ።
የስድብን ስም ቀይሬ ላስላስ ብዬ ፕሮግራም የጀመርኩት እኔ ነኝ። የስድብም ስም ተቀይሯል።
ዳኒ እንኳን አየሁክ። ነብር አየኝ በሉ፣ ግን ነብር አየኝ በሉ። ቅርብ።
ላምጣው እስኪ ካከጨዋታ።
ሰላም የገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ ቀና ያደርጋሉ። ለምን እንዴት ወዴት ለምን እንዴት የሚያሰኙ ቪዲዮዎችን ለእናንተ ይዘን መተና አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ like። ብዙ የሚያስቁ፣ የሚያስገርሙ፣ የሚያስደንቁ ቪዲዮ ስላለን straight up ወደ ቪዲዮ እንግባ።
ባለፈው "Happy birthday Jesus" ብሎ አንዱ የኢየሱስ ልደት ነው ብሎ ኬክ ቆረሰ። እኔ እንግዲህ አይቼ አላቅም፣ ሰምቼም አላቅም።
አፍረን
ልደት የሚከበረው ከተወለድን ቀን ጀምሮ እስከምንኖር ድረስ ነው። የጀመርንበት ቀን ነው ወደ ምድር መምጫችን። ስለዚህ የጀመርኩበት ቀን ዛሬ ቀን ነው ብዬ ነው የምጀምረው። ክርስቶስ የጀመረው በታህሳስ 29 እና በ2000 እንትን አለ፣ ከዓለማት በፊትም ነበረ። የሃይማኖት አባት ከሆንክ ይሄን ማወቅ መቻል አለብህ። ክርስቶስ የተወለደ ሳይሆን divine nature reincarnate ነው ያደረገው። ከድንግል ማርያም ተወልዶ ነው የመጣው በእምነቱ በክርስትና ቃል ሆኖ ተወልዶ መጣ በ promise ኡ መሰረት ነው እንጂ ተረግዞ ተወልዶ normal የተፈጠረ እንደሌና እናንተ "Happy birthday Jesus" ተብሎ are you one, are you two እያልክ እንደ ልጅ ልታከብር ነው። መለኮታዊም አይደለም። አንተ መምህር ነኝ ካልክ፣ የስነ መለኮት ተማሪ ነኝ ካልክ ምንድን ነው የተማርከው? መለኮቱ ኩኩ መለኮቴ ነው ምንድን ነው የተማርከው?
አይ ቁርጥ ይበል።
ባበሻ ሃይማኖት sensitive፣ ሃይማኖት የቀረኝ የለም። ፍቅር ሲዝም ነው የቀረኝ በሙሉ ለውጫለሁ።
ያው ጥያቄ ዮኒ ማኛ ስለ account፣ ስለ ዮኒ ማኛ account ምን ትመኘታለህ?
እንግዲህ አምላክ አዎ፣ በጣም የሚያሳዝንና የሚያናድ ስራ ነው የሰራው። እውነት በነቢዩ መሐመድ ዋለይሂ ሰላም ላይ ያደረገውና በእስልምና ላይ ያደረገው የማንኳሰስና የማንቋሸሽ ልጄን በጣም ተቀይሜዋለሁ። በዚህ አናዶኛል። ግን ቢሆንም የፍቅር አምላክ ይቅር ይበለው እና ማስተዋል ይስጠው፣ ይቅር ለማለትም ያብቃው።
የአብሳላት ጉዳይ የት ደረሰ bro?
አብሳላት እውነት ለመናገር ለምን እንደሆነ አላውቅም፣ እንደው በድጋሚ መጠየቅ እፈልጋለሁኝ። አብሳላት በጣም ጀግና ጀግና ነበረች ወንድ እያለች። እኔ ስደፈር ልደፈር ነበርና ስደፈር ነው ያዳነች። ሴት እያለው ውሃ ልቀዳ ወደ ወንዝ ሄጄ ህንድ እያለው የሆኑ ሁለት ሰዎች ሊደፍሩ ይመጡ። በዚህ ጊዜ ነው አብሳላት ህንድ እያለች ስሟ አብሶት ነበርና በጣም በጣም ጀግና ነበረች። እና አንዱን ገደለችው።
ተደባድባ።
አንገቱን፣ አዎ፣ አንገቴን እያነቀኝ ነበር እንደዚህ እና አንዱን ገደለችው፣ አንዱ አመለጠች። ከዛ በኋላ ፈተና ሆኖባት ነበር እዛ ሀገር ላይ መኖር። ተሰደድን ሁለታችን፣ እኔና አብሶት አገር ለቀን ተሰደድን። ምክንያቱም በሞት ተፈረደባት እዛ ሀገር።
አንዳንዴ እንደዚህ ኑሮ ኢኮኖሚ ምናምን ባስባስ ሲለኝ ምን ነው እንደ ፍቅር ዝም ልይት ባደረገልኝ ነው።
እሺ፣ አንድ ልጨምርላችሁ። ኮንዶሚኒየም አካባቢ ነው እና ኮንዶሚኒየም ያው ህጻናቶች ምናምን አሉ፣ የተለያዩ ሰዎች ማህበረሰቦች የሚኖሩበት አካባቢ ነው እና ልጁ እንደዚህ ከአምስተኛ ላይ ምናምን ነገር ሽንቱን እየሸና ነው። ሽንቱን እየሸና የሆነ ሰውዬ ከታች ያልፋል። ከዛ በኋላ ልክ ሽንቱን እየሸና ሰውየው ስላየው ከታች ልክ ሰውየውን ሲያይ ቀጥ አደረገው ሽንቱን። ከዛ በኋላ ሰውየው አቡሽዬ ምን ሆነ ነው አትሸናም እንዴ ምናምን ሲለው ኧረ እባክህ በሽንቴ ስበልጥለኛል አለው።
ክፍታፍ ግባታ።
ኮንዶሚኒየም ብለህ ስትጀምር ነው እባክህ እኔ የተረዳው።
This could be us, but you don't reply my message.
እኔም በጣም የምወድ አባቴ፣ በጣም የምወድ፣ በጣም የማከብር።
ይሄ ነው እውነት።
አንተም ባላገኝ እንዴት ሆን ነበር የኔ ውድ የኔ ፍቅር።
ይሄ ነው እውነት። የነ ኤልዳና ሽቀላ ነው። ይሄ እውነት ነው። ካሜራው ላይ አያዩትም።
እንዴት አደረግሽልኝ አባት? ያንን ጉዳይ
ሰርተፍኬቱ አለቀልሽ እኮ።
በስንት አሰራሽ? በልደትዬ?
በስምንተኛ ክፍል ጨረስኩ።
በስምንት?
ምን ነው በማስተርስ ነበር የፈለግሽው?
ኧረ እሱ በቂ ነው። ከነ ዲግሪ ነው የሰጠሽ ከነ ጋውን የዛሬ ደግሞ በ10 ታደርጊ እዛ ማስተርስ ይዛለሁ እንዲሁ።
እኮ እያየን ኧረ አመቻችተሽ ቸኩያለሁ እንጂ ባቃቀምኩት።
KG 3 ፈላ አስመርቃችሁ ግን ያዙኝ ልቀቁኝ የምትሉ ሰዎች በጤናችሁ ነው? ግን በኋላ እንዲህ ምን ጉድ ናችሁ? ሌሊት 7 ሰዓት ድረስ እየተጨፈረ አላህን አትፈሩም እንዴ? ጎረቤት አቅም የሚባል ነገር የለም። እኛ መተኛት አንችልም እንዴ? ሕፃን ልጅ ተመረቀና እንዴ በዚህ አይነት ካምፓስ ብታስመርቁ ምን ልትሆኑ ነው? ተው እንጂ እንዴ! ይሄ እኮ ትልቅ ሰው ቢሰማ ያስተዛ
በጣም።
ቢውል በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም። ይሄ ድክመት አለ። የተባረከለትን ብዙ ጊዜ ፕሮቴስታንት የተባረከበትን ሲሰጡ ብዙዎቹ አልታዩም።
የፈረስ ግልቢያ ለመጀመሪያ ጊዜ ነው፣ ልሞክር ነው ከመቅዲ ጋር።
በ effect የምታውቋት ነፃነት አንበርብር ናት።
እንዴ በ effect ነው የምትታወቀው ወይስ ምን ለማለት ፈልገው?
እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ?
ያ አይ ችግሩ ምንድን ነው? አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት
አሁን ሊሆኑ gift ትሰጡታላችሁ ጴንጤዎች? እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልኝ።
ትሰጣላችሁ gift?
መዓት መዓት
ቆጥሬ የማልጨርሰው አንበሳ ነበር ያለው። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ፣ በአንድ ቀን።
ብዙ ጊዜ እነዚህ stock market ላይ ምናምን indicator ኦች አሉ ማለት ነው። ይሄ ነገር ሊያድግ ነው ወይስ ሊያጠር ነው የሚል። አሁን ዮኒ ማኛ እሱ ምልክቶች ማሳየት ጀምሯል። አሁን አንበሳው ትንሽ እየጎደለ ነው፣ ብዙም አዳዲስ ተጠብቅ ያለው ምናምን ቢልም ብዙ እንቅስቃሴ እያየ አይደለም እና አሁን indicate እያደረገ ነው። ይኸው እኮ መቼ አንበሳ ገብቶልኛ አሁን ወደ በቃ አሁን 2 ሳምንት ምናምን በኋላ ወደ ትክክለኛው ማን ይዚ ልንቀርብ እንችላለን።
ሁለተኛው ቀልድ ደግሞ father ቁጭ ብለው ቴሌቪዥን ያሉ በ remote እየቀያየሩ፣ ከዛ በኋላ ልጅ እያነበበ ነው። አባይ ይለዋል። አቤት። አንድ ጥያቄ ልጠይቅህ። ምንድን ነው? ጠይቀኝ የኔ ልጅ ይለዋል። ከዛም በኋላ የአሜሪካ ዋና ከተማ ማን ትባላለች? የአሜሪካ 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 እኔ እንጃ ይለዋል። ከዛ በኋላ ወይኔ አባዬ የአሜሪካ ዋና ከተማ አታውቃትም? አዎ ልጅ አላውቅም፣ አፌ ላይ ነበረች ግን ጠፋኝ፣ ምን ማድረግ እችላለሁ ይላል። ከዛ በኋላ ችግር የለውም እያለ ያነባል። እሺ አባዬ አሁን አንድ ጥያቄ ልጠይቅህ። ጠይቀኝ። የኬንያ ዋና ከተማ ማን ትባላለች? የኬንያ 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 እኔ እንጃ ይላል። አሁንም በዚህ ጊዜ ከውስጥ ሆና mother ትሰማ ነበርና አንተ ልጅ አባትህን አታስቸግራቸው፣ ምን እያልክ ነው የምታስቸግራቸው? ተው እንጂ አታስቸግራቸው ስትል ዞር ብሎ ቢላቸው ጥሩ ነው። ካልጠየቀ በምን ያውቃል? ተው ይጠይቅ እያለ ማለት ነው። ተው ይጠይቅ፣ ካልጠየቀ በምን ያውቃል?
አረ አትድገመው፣ ውረድ ውረድ ውረድ።
ታኩርን አወቀው?
ኧረ ያንን ያደረ የመነኩሴ አር የሚመስል ኦራ ያንን እኮ ሞልድ እንደ ቴዎድሮስ ራሴን አጠፋለሁ። ታኩር እኮ ሰው አይደለም። የቁመቱ ክፋት፣ የከንፈሩ ክፋት። ኧረ ታኩር እኔን ነው የወለደች እናት እንደ ተበድላለች በእውነት።
ኧረ ሞጣ ወለዬ ነው እኮ፣ ወለዬ ነው፣ ቆንጆ ነው።
አራራራራ ወሎዬ እኮ ማለት እግሩ ታጥቦ የሚጠጣ ህዝብ እኮ ነው። ያ ተየት አባቱ እንደመጣ እንትን እኮ ነው፣ የደቡብ ሱዳን ሰው ነው የሚመስል።
ኧረ ሞጣ ጩጬ እኮ ነው።
አረ እውነት ሞጣ ይደብራል።
በእውነት ያን ወፍጮ ራስማ ከምወልድ ብሞት ይሻለኛል።
እሱ ቪዲዮ አይቼ ድክም ብዬ ነው የሳቅኩት።
የስሙ ክፋት ራሱ ታኩር አለች። እኔ ታኩር ገርሞኛል። ታኩር ደግሞ ልጅ ነኝ ብሎ ይመጣል። እኔ እሱን በወልድ ነው የምልሽ። የእኔ ልጆች ብቻቸው እኮ ቁንጅን ናቸው። አሁን ሁለቱን እዚህ ጋር ያሉ ጩጬዎች ከኔ ጋር ሁለቱን አሁን ስለሚደብር ነው እንጂ ፎቶ ይዘው ስለሚያዟዙሩ እንደ ምን እንደሚመስሉ።
ስዕል ነው የሚመስሉት ሞጣ።
አዎ ታኩር የእነሱን ምግብ ማቅረብ ራሱ እንትን መቅረብ አይችልም።
አይፈቀድለትም።
አዎ እንትን አይልም። አንፊት ነው በእውነት የእነሱን የፀጉር ማበጠሪያ ሚዶ ማቅረብ አይችልም። መላጊያ ራሱ አያመጣም እያልኩሽ አንፊት ነው። የእኔ ልጆች ታኩሩን ቢያዩት "Daddy, daddy, something is coming, something is coming, is human being, is robot" እያሉ ነው የሚመጡ።
ኧረ ይደብራል።
ካለ ብላ።
መቼ እንደምትሞት አይታወቅም። እና ደስ ያለን ብላ፣ ደስ ያለን አድርግ። ብቻ ኃጢአት እንዳይሆን፣ ብቻ ኃጢአት ላይ አትግባ።
ምንድን ነው በአንድ ቺፕስ ይሄን ሁሉ መምከር?
አስመራ ውስጥ ነው፣ ማነው ኤርትራ ውስጥ ነው የተከፈተ ሰሞን እና ልክ I don't know ሄዳችሁ የምታውቁ ከሆነ አላውቅም። ከአስመራ ወርደሽ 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 ልክ ምጽዋ ልትገቢ ስትይ there is some lowland አለ፣ ትንሽ ከመግቢያ ውጭ ያለች ምግብ ምናምን የሚበላባት place ነች እና እዛ ላይ ተሰብስበናል ነገር I think ሰባት ወንዶች ሆኑ፣ ስድስት ሰባት ወንዶች ነገር ይሆናሉ። ከዛ ምግብ መጣ እና ምንም እኔ አልመጣልኝም ነገር ቀረበ። ልክ ብድግ አድርጌ ወጡን ልገለብጥ ስል አዎ ሴት መሀላችን አለች ብዬ ነው አለ ማለት ነው። Oh wow አስቀመጥኩት። ከሁሉም ዞሮ ሲያዩኝ አይ እንደ gender role አልነበረም እያረኩት የነበረው። አሁን እንደ gender ከሆነ part of the group እንደሆነ ሰው ነበር።
Part of the group እንደሆነ
አሁን gender group ከ gender role ከሆነ ግን አላረገውም አልኩኝ ማለት ነው።
ከባድ አብዮት።
እና actually ሌሎቹ ስድስቱን አላቃቸውም ነበረ እና ከዛ በኋላ እንዲያውም ኧረ በስመ አብ አንቺ እኮ በጣም የሚያሳዝነው ነገር አብሮሽ የነበረው ሰው ራሱ ታሳፍሬዋለሽ፣ እሱን እንኳን አሳፍረዋለሁ ብለሽ ዝም ብለሽ አታልፊም ነበር ወይ?
ከባድ የወጥ አብዮት ነው ይሄ። ከባድ።
ባይገርም ይህን መኪና 6 ሚሊዮን ብር ነው የገዙት።
Bombastic side eye.
ይህን መኪና 6 ሚሊዮን ብር ነው የገዙት።
Yo, blood. Man, you a bitch. You a bitch.
መኪና 6 ሚሊዮን ብር ነው የገዙት።
Why you trolling like a bitch? Ain't you tired? Trying to strike a chord and it's probably A minor.
ተናደድ ባለፈው እርጎ የገረፍከው ልጅ ሰምቻለሁ።
ምን ጋሼ ምንድን ነው የሚያሰሩት እርስዎ ግን?
ጣሪያውን ቆርቆሮ እንድታለብስልኝ ነበር። ትችላለህ?
አይ ጋሼ ኮፍያው ሚስማር የሚባለውን አወቁት? ገና ከሩቅ ሲያየኝ ኮፍያውን አውልቆ ነው እንደ ትልቅ ሰው ጎንበስ ብሎ ሰላም የሚለኝ። እኔ እኮ መዶሻ እኮ በቃል የሚይዝ ልጅ እኮ ነኝ ጋሼ።
ቆንጆ አድርገህ ነዋ የምትሰራው ማለት ነው።
አይጠራጠሩ፣ እኔ እሰራለሁ ጣሪያ ላይ ፀሐይ እንኳን ደፍራ አትወጣም፣ ታፍራለች። ፀሐይን ተዋል፣ ዝናብ የማይደፍረው ቆርቆሮ ነው ማለብስልዎት። አንድ ዝናብ እርሶ ጣሪያ ላይ ጠብ ካለ ስልክ ያሉት አይደለ? ደውሉልኝ፣ አላነሳም።
ምን አልከኝ?
ማለቴም ሌላስ ምን ያሰራሉ?
ቀለምም አስቤያለሁ፣ ግን ትችላለህ?
አይ ጋሼ ከጀርባዎት ያለውን እርሳሳማውን ፎቅ አወቁት? ሙሉ ህንጻውን እርሳስ ነው የቀባሁት ጋሼ።
በእርሳስ ህንጻ በቀባት አይከብድም?
መቅረጹ ትንሽ ይከብዳል። እኔ እኮ በጥርስ ብሩሽ ስቴዲየም የቀባው ልጅ ነው። አንድ ማንኪያ የለውዝ ቅቤ ለ15 ዳቦ ነው የምቀባው ቤት ራሱ ጋሼ።
የምትገርም ነህ። ለመሆኑ ግንባር ምን ሆነ?
እኔ እዚህ ትናንትና ሰባተኛ ፎቅ ላይ እየቀባው አንዷ ከስምንተኛ ላይ አዘል እሷን ላድን አብሬ ያዘለልኩ ሁለተኛ ፎቅ ላይ ደረስኩባት። እዚህ ካፏ ጋር ይዤ እሷን ስገፋት መስኮት ነበረ፣ እሷ ገባች። እኔ ትንሽ የህንጻው ጠርዝ ፋቀኝ እዚህ ጋር።
የሚገርም ነው።
እሱ አይገርምም ጋሼ። ቀና ስል ህንጻው እኔ በዘለልኩበት በኩል ተቀብቶ አልቋል። ዝቅ ስል ለካ መቀቢያውን ብሩሹን ይዤው ነው
ይዤው ነበር።
ጉደኛ ናሻው።
ይሄ ከባድ ነው።
በ2 ሚሊዮን ብር ብቻ የሚሰራ ቢዝነስ በ1 ሚሊዮኑ ከሀገር በመውጣት ይጀምራል። እነዚህ አትችልም፣ አይሳካልህም የሚሉ ሰዎች ማን ምናልባት ልክ ቢሆን የቴሌ ብር ዕዳህን ለምንድን ነው ማትከፍለው? ቆይ ወለደ እኮ የልጅ ልጅ አየ ከበደ። አንተ ደግሞ ፊትህም ይከብዳል። ይሄ የወጋ ቢረሳ የተወጋ ማይረሳ ከሆነ ማርያምን case ኡ ከባድ ነው።
ስታየው ምን አይነት ስሜት ይሰጣል?
እኔ እግዚአብሔርን ነው የማየው። እዚህ ውስጥ እግዚአብሔርን ነው የማየው። እግዚአብሔር ከየት ሰውን እንደሚያይ፣ ከየት እንደሚያነሳ፣ ሰዎችን እንዴት እንደሚመርጥ ማለት ነው።
ያንቺ ነው ምንድን ነው የጠቆረው? ብቻውን ነው እንዴ? ምንድን ነው? ከሌላ ዝምድና አላችሁ? ሺሻ ነው የምታስጨሽው? ምን ሆኖ ነው እንደዚህ የጠቆረው? እኔ እንደዚህ ያለ በሽታ አላ
Rastaman with the when the combination. At the doggy station. Yes, my lion. Now Rasta.
እስኪ ያገጣጥመን እንጂ ጊዜና ቦታ ለእኔ የምትሆን የሔዋን ዘር ከቶ መች ጠፍታ።
የት ነው የገባኸው?
ከአዲስ አበባ።
ወይ የአዳነች አቤቤ ሀገር ተምረሃል?
ተምሬያለሁ።
እስከ ስንት
ዩኒቨርሲቲ ተምሬያለሁ። ዲግሪ አለኝ። Civil engineering ዲግሪ አለኝ። ዩኒቨርሲቲ ተምሬያለሁ።
What your name? What your name?
ግርማ።
አቤት።
ግርማ ግርማ።
በእንግሊዝኛ በአማርኛ ነው የጨረስከው? What የነቀልክበት? How old are you?
I'm 23.
አሃ፣ እቺ እንትን የማን ነው ስሙ? የ basketball ኡ እንትን ቁጥር መቼ ሳጠፋ አመላሳችሁ ላይ ምንም ችግር የለውም።
አረ እንደዛ አይደለም፣ እንደዛ አይደለም ጆሲ።
ጆርዳን ቁጥር አባቴ አጥፋ ራስህ ከዚህ በላይ ምንም መናገር እንደማትችል በሮኬት ቁጥጥር ውስጥ ነው። ውረድ ባናት ተጠቀም አፈራባክ ብላ።
ስሚልኝ ስሚልኝ ብቻ።
Hi ቤስ፣ እንዴት ናችሁ? ላታምኑ ትችላላችሁ፣ ግን አሁን 26 ዓመቴ ነው።
ላታምኑኝ ትችላላችሁን ምን አመጣው ነው። TikToker with 1 million followers. Bank manager. ዶክተር።
በፍቅር አምላክ ስም። የስድብን ስም ቀይሬ ላስላስ ብዬ ፕሮግራም የጀመርኩት እኔ ነኝ። የስድብም ስም ተቀይሯል። ስድብ እንዳይባል ላስላስ ነው ብዬ አስተካክዬ አምጥቼዋለሁ። ዲያብሎስ በደንብ አድርጎ ተጠቅሞብኛል። እኔም ተጠቅሜበታለሁ፣ ሸቅዬበታለሁ። ዲያብሎስን እንደ ጉድ ተጫውቼበታለሁ። ዲያብሎስን አንበሳ በአንበሳ ዲያብሎስን አዘንቤዋለሁ። የሰው ስጋ ቦጥቡጬ እየበላሁ፣ ቡጥቡጥ አድርጌ እየበላሁ በረከትን አግኝቻለሁ። በጥሩም ውሰደው በመጥፎ፣ money is money, any money is good money, right? Sometimes በበረከት ሆኜ 5 ሳንቲ ልጣል እንጌ አይቼዋለሁ። ለአንበሳ ብርቅ የሆናችሁ መጮህ ትችላለህ። አንበሳና gift አዲስ የሆነብህ ሰው ማበድ ትችላለህ። Not for me, my brother.
369።
Here I come. Here I come. Let's go.
Oh my God, bro. Oh, hell no, man. What the fuck, man? Get your ass.
እንዴት አይነት ገልቱ ኢትዮጵያዊ ተፈጠረ ጎበዝ። እኔ አፍራለሁ ከዚህ ህዝብ ወጣው ለማለት። አንዳንዴ እኮ እኔ I'm from ዱባይ እያልኩ ነው። ድሮ ከእስራኤል ነኝ እል ነበር እዚህ ሀገር። "Where you from, man? I like your jacket" ይሉኛል። በጸዳ ነው የምለው እንደዚህ። "I like your jacket, where you from?" ምናምን ሲሉ "I'm from Israel." "Oh, Israel, oh, Jesus Christ" ይላል። Yes. እዚያ እኮ በኢየሱስ አያምኑም፣ ገና ይመጣል ነው የሚሉ። ግን እኛ የእነሱ መጽሐፍ ይዘን መጥቷል እንላለን። ግራ የገባው ህብረተሰብ ነው ራሱ ዓለም። እስራኤሎች ራሳቸው መጽሐፉን የጻፈው ኢየሱስ አልመጣም ይመጣል ይላል። መጥቷል ብሎ ጽፎ እኛን አሸክሞ ከቴክኖሎጂ አስወጥቶ ኒኩለር እየሰራ እኛ ይመጣ እነሱ ይመጣል እያሉ እኛ መጥቷል እያሉ አይምታታብንም ወይ ያለም ሰዎች ኢየሱስን የጻፉት መጥቷል ብለው መልሰው እየመጣ ነው እያሉን ነው። እንዴት ነው አይጋጭም ወይ?
በጣም።
ባለጌ ባለጌን ከገደለው ያሳዳጊ የበደለው የሚባል የአንተ አይነት ነው። እናንተ አሁን ቆይ ታሪክ እንኳንም አገኘውክ። ለካ እንደዚህ ነው የምትፈልገኝ። ቆይ ናታናን አንተንም አይቻለሁ፣ አገኘሃለሁ፣ ችግር የለውም። ዳኒ እንኳን አየሁክ። ነብር አየኝ በሉ፣ ግን ነብር አየኝ በሉ። ይቀርቅርብህና አማርኛ አውላል። ዛሬ አማርኛ አላውራም፣ ኦሮምኛ ነው የማውራው።
ነብር አየኝ በል።
What's up, bro?
አረጋጋው። ከየት ነው የገባው? ቦሮ ቦርቦሮ አትበለኝ። ከየት ነው የገባው?
I'm from ATL, bro.
ቦርቦሮ ይጣለና የምን አባት ቦሮ ቦሮ ነው።
Live in USA, bro. I'm from ATL.
ETR ምንድን ነው? ኤሪትሪያ ማለት ነው። Understand what like abbreviation? አፈራባክ ብላ አንተ ደንቆሮ መሀይም።
Bro, I said ATL.
ADL.
I don't know his language. English is me. He like that is Amharic. No Amharic talk to you.
I live in USA. You know, Atlanta, ATL, bro.
አዳምጠኝ።
I can listen, but I can't speak.
አትላንታ።
አፈራባክ ብላ አንተ ደንቆሮ መሀይም እብድ የእብድ ልጅ።
ያው እኔ ግን እንደዚህ አይነት ቪዲዮ ላይ የምትጽፉት comment ግን ምን ሆናችሁ ነው?
አንድ ቀጭን ልጅ አለና ፓንት ሲያደርግ ራሱ በጣም ከምሳቱ የተነሳ በቀበቶ ነው የሚያደርጉና ማታ ልጁ ቁጭ ብሎ እያጠና አባትዬው ፌስቡክ እየተጠቀመ ልጄ ካርድ አለቀብኝ ካርድ ግዛልኝ ሲለው ምን አልክ አሉ። ካርድ ግዛልኝ እንዴ ጅብ ቢላኝ ሲለው እንዴ ጅብ እንጨት ይበላል እንዴ ሲለው አሬ ይበላል እኮ ብሎት ሄደ። በጣም ቀጭን ነው።
እነዚህ ልጆች እኮ እግዚአብሔር ዘመን በድሏቸው ነው እንጂ አሁን ቲክቶክ ላይ ይሄኛውን ቀልድ ተፍ ተፍ ቢሉበት እግዚአብሔርን እስጢፎ ምናምን ይሆናሉ። ይሄ ሻማርን ይበልጡታል። ጊዜ ነው የጣላቸው፣ የጊዜ ጉዳይ ነው እንጂ ምን አሁኑ ያለው እኮ ከዚህ ትንሽ ነው ከፍ።
በርካታ ዘፈኖቹ እንዲሁም በግጥም ደራሲነቱ ዝናን ያተረፈው ጌትሽ ማሞ የዘፈን ዓለምን በመተው ወደ ክርስትና እምነት ማለትም የወንጌላውያን እምነት አማኞችን መከተል መጀመሩን የደረሰኝ መረጃ ያመለክታል ሲል ክርስቲያን ቲዩብ በአሁኑ ሰዓት ይፋ ማድረጉንም ተመልክቻለሁ። መልካም ቀን።
ይገርማል።
በስምና በአካል ከማላውቀው ሙዚቀኛ ጋር የሆነ ቤት ስም የተለጠፈው ለዘፈን ሲሄድ፣ እርግጥ ነው ሙዚቃውን ይሰሩታል፣ ግን አይቼም አላውቀው ልጅ አለ። በምንም ትውውቅ የለንም ምናምን፣ አዲስ ልጅ ምናምን ሙዚቀኛ እንትንን ትሰራዋለህ እንትንን ትሰራዋለህ ብለው የሚመርጡልህ አሁን ሙዚቀኞቹ ዘፋኝ የሚመርጥበት ተሰባስበው የማጥናት ሂደት ስለሌላቸው ባለቤቶችም በጣም ተጠያቂነት አለባቸው። ኢትዮጵያ ዘፋኝ የሌላት እስኪመስል አራት ሰዎች የሚሰሩት ጉዳይ በጣም ነው የሚያናድደው። የሆኑ አራት ሰዎች እንትና ቤት በጣም ነው በቃ ከእንትን ቤት ወጥተሽ እንትን ቤት ስትሄጂ እዛ ቤት ያየሽው ልጅ በር ላይ መድረክ ላይ ቆሟል።
በአንድ ሌሊት አንድ ሰው በጣም ብዙ
አራት ቦታ አምስት ቦታ ባለቤቶቹ የሚከፍሏቸው ሰዎች አሪፍ ናቸው ብለው ነው የሚከፍሏቸው። የባንዱም የተወሳሰበ ነገር አለ። ይሄ የድሮ የፍቅርና teamwork አይደለም ያሉ ይሄ በቃ ደስ አይለምና አንድ ዘፋኝ ዘፈን ሊመርጥለት የሚገባው ራሱ ስሜቱ እንጂ እኔ የወይና አረጊቱን ትችለዋለህ፣ ብቸኝነቴን ትችለዋለህ፣ ዶሮ ውሃ ሲጠጣ እኔ በህይወቴ night club ሁሉ ያቺ ዶሮ ውሃ እንዳትጠጣ ነው ማለት ነው። እዛ እንዴት ተንጋላ ዶሮ ውሃ ሲጠጣ፣ እዚህ እንዴት ተንጋላ ዶሮ ውሃ በጣም ነው የሚያናድደው።
የነዋይና የፀሐይ ነው።
አንድ አይነት በቃ ኢትዮጵያ ዘፋኝ የሌላትን ዘፈን የሌለን እስኪመስል ድረስ የወይና አረጊቱ ሴቶቹም ይወጣሉ። አራዳ ሁሌ ሲነሳ፣ ከዛ ቀጥሎ አራዳ ሁሌ ሲነሳ፣ ከዛ አረሸጋ ስም ማን ነው? ከዛ የነጻነት ቢጠይቁኝ መልስ የለኝም። Everywhere ምን ማለት ነው? ባለቤቶቹም ወደውት ይሁን ከሳምንት እስከ ሳምንት አንድ አይነት ሙዚቃ እየሰማ መኖር
እኔ በ90ዎቹ ሳንፎርድ፣ እኔ በ2025 ሳንፎርድ።
ውጣ ደንቆሮ እያልኩ እየነገርኩ ነው። አንተ ደንቆሮ የደንቆሮ ልጅ ሂድ ውጣ። እካካ ምን አባ ደግሞ አንተ እኔን ልታስተምር ትፈልጋለህ? Life አስተምሮኝ እዚህ የደረስኩ ሰው ነኝ። እካካ መካከል ሂድና እዛ የምታራግፍበት አራግፍ። ሂድ ውጣ፣ ውጣ ከዚህ ነቅዬ ነው ማስወጣ። ትቀልዳለህ እንዴ? ምድረ ሸታታ ሂድ ውጣ፣ ሂድ እዛ የለመድክበት ቡና እንጠጣ። ህልም ካለ ህልምን ትኖራለህ። ራዕይ ካለ
ፍቅር ሲዝም ላይ እኮ mood ስንይዝ እኮ ቢያንስ እኮ እንደዚህ አይነት ስድብ የለውም። የተሻለ አማራጭ ሆኗል እኮ ብለናል። እኛ እኮ በደህና ጊዜ ፍቅር ሲዝም የተሻለ አማራጭ፣ ሰላም ሰባኪ፣ ጭራሽ ስድብ ያስወጣል እኮ ፍቅር ሲዝም እንዲህ ስድብ ጋር ያስወጣል።
ራዕይን ትኖራለህ። ወንዱ ወይ ቀሚስ ልበስ ሽርጣም ሂድና እዛ ሽርጥን ለብሰ ቁጭ ብለህ ይሄ አሁን እንዲህ አይነት ወንድ አሁን አንተ ምንድን አንተ ለሚስት ባል ነህ፣ ለልጆች አባት ነህ፣ ለትውልድ በረከት ነህ አንተ ሽርጣሙ እንዴ ህልምና ተስፋ የሌለው ትሽለጠለጣለህ። ደግሞ እኔ ቤት ገብተህ ሂድ ውጣ እኮ እያልኩ ነው። ምን ታደርጋለህ? ሐሜት እኮ ነው አሁንም።
የስብከቱ ርዕስ ውጣ ነው።
ፍቅር አለኝ 50 ልጅ ነው። ገና እንደተገናኘን እርፍ ያልኩበት ሰው ነው። ግን ሰላም አግኝቻለሁ። እናገረውን ቃሌን ያውቃል፣ understand የሚያደርግ ሰው ነው። የሚገርም ሰው ነው። ከዛ በዘለለ ግን በጣም የፍቅር ሰው ነው እና የመጀመሪያ ጊዜ ስንገናኝ ይሄ ውስጥሽ የምትፈልጊው አይነት ሰው አለ። በቃ እንደዚህ አይነት ሰው ቢሆን ብለሽ የምትመኘው አይነት ሰው አለ።
በቃ ራሱ ነው።
አትናገርም። ከዛ ልቤ ልትወጣ እንዴት ነው ማገኘው አሁን?
የምርሽ?
ከዛ ግን ስንገናኝ ሲያወራኝ በስማ እንዲህ ነህ እንዲህ ነህ። በእርግጥ እንዲህ ይሄ ነገሩ አልልሽም፣ ግን በቃ ስንገናኝ ቦታው ላይ ነው የገባው እና የረጅም ጊዜ የማውቀው አይነት feeling ነበረ።
ግን የሆነ ከልጅነት ጀምሮ የምታውቂው ይመስልሻል። በአንድ ጊዜ ግንኙነት፣ በአንድ ጊዜ የአይን እይታ።
ምንም በቃ ከምንም የጎደለ ሰው አይደለም።
ፍቅር የማያልቅ መሰጠት ነው።
ፍቅር ሲሆን ግን በቃ ፍቅር ነው ብዬ ነው የማስበው።
የኔ አባት ቻሉት ቻሉት።
የ relationship ዮኒ ጓያ ብትመረቅም ባትመረቅም ስራ እንደማይኖር ስታውቀው ይሻላል።
የኢትዮጵያ መንግስት ያስጠነቅቃል። ያለ ስራ አይፎን መጠቀም የውሸት አኗኗርን ሊያመለክት ይችላል። የፌዴራል ፖሊስ እርምጃ እንደሚወሰድ ተናግሯል።
ይሄ ነው እንግዲህ የምናየው ጠቅላላ የ fake መንግስት እንደሆነ ህዝብ ማወቅ መቻል አለበት። እስከ መቼ እንደዚህ ታፍነህ እንደምትኖር I don't care shit። ሳምንት አይሞላውም እስር ቤት የገባ ሰው በፈለገው style ቆለጡንም ኩላሊቱን የመቁረጥ መብት አለን።
አይቼው ብሎ
እንጂ ብሎ ሲያንፏቅቁ ነበር።
You have lost your mind. You have lost your mind.
ዛሬ ደግሞ አይፎን መጠቀም ያለ ስራ ጅኒ ቆለጥ፣ ይሄን አሁን ህግ ነው እንዴ? እንደዚህ አይነት ከንቱ መንግስት ነው የሚመራቸው። ህዝቡ በረሃብ እየፈጃችሁ
Nigga, you dumb as hell.
ሹፍ፣ ይሄማ ገና Truecaller ላይ አልደረሰም።
እዛ ደግሞ የዛሬው አሸናፊ ታውቋል። ፈውዛን ነው። አዎ፣ ፈውዛን የዛሬው አሸናፊ። ፈውዛን እንግዲህ እዚህ ጋር የምታየው መኪና በ remote ነው የሚሰራው። ከዛ ውስጡ ሰዓትም አለው። Remote ኡን ስታበራው መኪናዋን ጥዝ እያለች ትሄዳለች። ስለዚህ ፈውዛንዬ ከዚህና ሌላ ደግሞ እናንተ አሁን የምትኖሩበት ቤት አለ አይደለ? የምትኖሩበትን የቤት የ3 ወር የቤት ኪራይ። ስለዚህ ከምትኖሩበት የ3 ወር የቤት ኪራይና ከዚህኛው መኪና የቱን ትመርጣለህ?
አሰልጥኖት ነው ያመጣው፣ እርግጠኛ ነኝ።
ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው፣ ልንገርህ፣ የማይረባ ግም።
የሚይዘን ነገር እኛ ስለፈራን አይለቀንም፣ ወይም ደግሞ ስለተጨነቅን የትም አይሄድም። በመምጣት ባለበት ሰዓት ይመጣል። ጥያቄው ሳንኖር ቢይዘን ይሻላል ኖረን ቢይዘን ነው። አሁን እንደዚህ መፍራት ያለበት ሰው ከዚህ ፍርሃት ውስጥ የሚያወጣው ያንን የማይመስል ኑሮ መኖር ሲጀምር ነው። ለምሳሌ ጠያቂያችን በዚህ ምክንያት ያግባ አልልም፣ ግን single ከሆነ አግብቶ ወልዶ ህይወትን መቀጠል ሲጀምር ይሄን ይረሳዋል። ምክንያቱም በአብዛኛው ቀኑን ሙሉ እንድናስብ ስለ ሞት ከሆነ ብቸኝነት ስለ ሞት እንድናስብ ያደርገናል። እንደዚህ አይነት incident ኦች ያደርጉናል። ግን መውለድ፣ መሄድ፣ ሌላው ደግሞ በጣም የሚገርመው ብዙ ጊዜ paradoxical ተቃርኗዊ በሆነ መንገድ የካንሰር ህመምተኞችን መጠየቅ ቢጀምር እንደዚህ አይነት ሰው ከነሱ ሊሆን ይችላል ነጻነት የሚያገኘው። ለምን ብዙዎቹ የካንሰር ህመምተኞች እንግዲህ እነሱን አላቅም፣ በሱ experience በጣም ከሞት ፍርሃት ነጻ ሆነው ያለቻቸውን ህይወት አጣጥመው ህይወትን appreciate አድርገው እንትን ያደርጋሉ። እና አንዳንዴ በዛ ሂደት ውስጥ የሚያልፉ ሰዎችን በመደገፍ ሂደት ውስጥ ነው እነሱ ናቸው እኛን የሚያክሙን።
ትንሿ ማድረች መሳቅ ብቻ አይደለም። አንዳንዴ እንደዚህ አይነት አስተማሪ ነገሮች ላይ ምኖት እየያዝን ያስፈልጋል ማለት ነው።
ጠነጠጥኩላችሁ። ሳን ሆዜ ነው። I went there, they got a church, beautiful church, beautiful ladies። ሄድኩኝ። What happened was ከጎን የተቀመጠችው ቆንጅዬ ዳሌ ያላት ቀይ ነው የለበሰችው። ቀይ ጫማ፣ ቀይ ቦርሳ፣ ቀይ ሊፕስቲክ ሁሉ match ያደረገ ነው። የማስታውሰው ጥቁር ለብሳለች፣ ውስጥ ትንሽ ከፈት ያለ ነው። ሲያንቀዘቅዘኝ እጄ አጠገቧ ዱቅ አልኩል።
ጓየው እንዲህ ብሎ
ምናልባት ምን ይታወቃል ብዬ ማለት ነው። ከዛ በኋላ ተጸለየ ምናምን ምናምንና ቆምንና እጅ ለእጅ ተያይዛችሁ ጸልዩ ተባለ። እኔ አላርፍም።
እመቤቴን አላረፍም። ቺኳ የእጇ ልስላሴ ውሃ ነው የሚያደርግ። በዛ ላይ በዛ ሰዓት single ነኝ አባቴ። ማን አባቱ ሊጨፍን? ሌላው ጨፍኗል። እኔ ወተት ቤቷን ነበር ማየው። ጴንጤ ዘማሪ ምን ሳንቲም አለው? ምን ወፍ የለውም እኮ ከተወሰኑ ሰዎች በስተቀር የጴንጤ ዘማሪ 5 ሳንቲም የለውም።
Gift ስጡት እንጂ ባካቸው።
የለውም። ያሳዝኑኛል። ጀለስ እንደ ዓለም ይብለጥ እንዴ እየተሳሰባችሁ ጴንጤ ወንድምና እህት እግዚአብሔር የባረካችሁ ካላችሁ በእግዚአብሔር ስራ ቢያንስ social media ላይ አታርጉት። ለነዛ ሰዎች ደውላችሁ አግዟቸው። ጌታን እየባረኩ ጌታን እያስተማሩ ወደ ጌታ ብዙ ሰዎችን
አቅጣጫ እየሰጣችሁ ነው። By the way እዚህ አትስጡኝ ግን ደውሉልኝ ነው። By the way ይሄ ንግግር።
እያመጡ ያሉትን ደውለህ ማን ነው በውጭ ላለ እንትን ላል እችላለሁ ግን ይነዋል መባረክ ፈልጋለሁ ብላችሁ መባረክ ትችላላችሁ። ማድረግ አለባችሁ ብዬ የማስበው። ስለዚህ ወንጌላዊ የሆኑ ሰዎች እንዲበዙ መባረክ አለባቸው። እንዳልኳችሁ በቄስም በኡስታዞች ቱጃር ናቸው።
ጉራጌ መሆኔ በምን አወቅ? Also him.
ይሄ ልብስ almost 7 ዓመቱ ማንም አያምን አላለቀም። ለምንድን ነው ሌላ ገዛሁት? አሁን fade አድርጓል ምናምን እና አልገዛውም እስኮ ያ ነው የህይወቴ ግብ።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። ቪዲዮ እስከማገኛችሁ ይመቻል።
This the bass, come on.